بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات ربي وسلامه على سيدنا وحبيبنا وقرة أعيننا وطب القلوب ودوائها سيدنا محمد عليه الصلاة والسلام. السلام عليكم ورحمة الله وبركاته. ኢንሻአላህ በዚህ በተለመደው ፕሮግራማችን ቃላችንን ጠብቀን መጥተናል። የዊላዳው ሌሊት የተሰኘውን ፕሮግራማችንን ኢንሻአላህ ቀልባችንን እንደሚያድስልን ተስፋ እያደረግን፣ ምክንያቱም ይህ ሌሊት የተከበረ ሌሊት ነውና ረሱላችን ዓለይሂ ሰላቱ ወሰላም የተወለዱበት ታላቁ ቀን ስለሆነ ሀምና ገምን ያላቅልናልና ኢንሻአላህ እንደተለመደው ከሼኽ ፈትሒና እንዲሁም ከኡስታዝ ጀማል ጋር ቆይታ እናደርጋለን። ኢንሻአላሁ ተዓላ የዛሬው ርዕሳችን የሚሆነው ስለ ረሱላችን ዓለይሂ ሰላቱ ወሰላም ስለተላኩት ነብይ ሙዕጂዛዎች ታላቅነታቸውን የሚያመላክቱ ረሕመት ያኒ የእዝነት ነብይ ተብለዋልና አዛኝነታቸውን የሚያመላክቱ ሙዕጂዛዎችን ኢንሻአላሁ ተዓላ ዛሬ ለእናንተ ልናደርስ መጥተናል። እስኪ ሙዕጂዛ ውስጥ ከመግባታችን በፊት በሼኽ ፈትሒን ጀምርና ለረሱላችን ዓለይሂ ሰላቱ ወሰላም የተከሰተላቸው ሙዕጂዛዎች ምን ያህል ናቸው? ማለትም በቁጥር ይታወቃሉ? ምን ያህል ተብሎ ይገመታል? እንደዛውስ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተላኩ ነብይ ስለመሆናቸው በቁርአን ምን መጥቶልናል? እስኪ እሳቸውን ልቅና መጀመሪያ ሙዕጂዛቸውን ከመጥቀሳችን በፊት ስለ ልቅናቸው እስኪ ስለሳቸው እንተዋወቅና እንዲሁም በሐዲስም በዑለማዎች ንግግር የመጣ ነገር ካለ እስኪ ብታስታውሱ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. ወደ ውይይታችን የደርስ ውይይታችን፣ ያው ውይይት ስንል ወይንም ጭውውታችን፣ ይህ ጭውውት ስንል ያው ትምህርት የምናስተላልፍበት የምናስተምርበት ወይንም አንድ ዲናዊ እውቀት የምናስጨብጥበት ውይይት ነውና ይህ የምናንሸራሽረው ንግግራችን በተለምዶ ልክ እንደ ማስተማር ሳይሆን እንዲሁ በውይይት መልክ የምናደርገው ነውና ይህም ዒልመ ዲን ነው። ስለዚህ ራሳችንንም ውድ የአሱና ቴሌቪዥን ተከታታዮቻችንንም ንያችንን ለአላሁ ተዓላ እንድናደርግ በማስታወስ እጀምራለሁኝ። ምክንያቱም ብዙ ጊዜ መልካም ስራዎች ንያ ስለሚያስፈልጋቸው ይዘነጋሉ። ያለ ንያ ደግሞ ያው ሱብሓነላህ ነቢያችን ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት ነው ያሉትኝ። መልካም ስራዎች መልካም ንያ ያስፈልጋቸዋል፣ ጥሩ ንያ ያስፈልጋቸዋል። እና ንያችንን ታሳመረን ሰዋብ እናገኝበታለን፣ እንመነዳበታለን። እና ሁላችንም እኛም ብንሆን በቴሌቪዥን መስኮት የሚከታተሉን የአሱና ቴሌቪዥን ተከታታዮቻችን በአጠቃላይ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ እያልኩኝ በማስታወስ እጀምራለሁኝ። በመቀጠል ስለ ነቢያችን ዓለይሂ ሰላቱ ወሰላም ልቅና ስለሳቸው ዓለይሂ ሰላቱ ወሰላም መናገር፣ ስለሳቸው ማስተማር ሁሌም ይጠቅማል። የሩህ ቀለብ ነው ውዴታቸው፣ ኢማን አዳሽ ነው። ሱብሓነላህ። ስለዚህ ስለሳቸው ልቅና ሱብሓነላህ አላሁ ተባረከ ወተዓላ መቼም በቁርአን ወኢነከ ለዓላ ኹሉቅን ዐዚም ብሏቸዋልና ለመልካም ስነ ምግባር ቁንጮውን የተቆናጠጡ ነዎት ብለው ነው አላህ የገለጻቸው ቁርአን ላይ። እና ለመልካም ስነ ምግባር በቃ ምኑን መጨረሻውን በቃ ዲካውን የነኩ ናቸው ዓለይሂ ሰላቱ ወሰላም። መልካም ስነ ምግባር ቁንጮውን የተቆናጠጡ ናቸው ዓለይሂ ሰላቱ ወሰላም። እሜቴ ዓኢሻም ረዲየላሁ ዐንሃ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር በተጠየቁበት ጊዜ ምንድን ነው ያሉትኝ? ካነ ኹሉቁሁ ልቁርአን። በቃ ቁርአንን አንብበው፣ ቁርአን ላይ አላሁ ተባረከ ወተዓላ መልካም ስነ ምግባር ብሎት ጠቅሶት በዛ ላይ እንድንሆን ያዘዘብን በአጠቃላይ ነቢዩ በዛ ላይ ናቸው። በቃ በዛ ስነ ምግባር ላይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ መቼም እንዳው ዓኢሻ እንዳሉት ነውና እንዳንቱ ያለው ውብ አይኔም አይታ አታውቅም፣ እንዳው እንዳንቱ ያለ ሴትም አልወለደችም ነው እኮ ያለችው አይደለም? ወአጅመለ ሚንከ ለም ተራ ዐይኑን ቀጡ ወአሕሰነ ሚንከ ለም ተሊድ ኒሳኡ ኹሊቅተ ሙበረአን ሚን ኩሊ ዐይብን ከአነከ ቀድ ኹሊቅተ ከማ ተሻኡ አለቻቸው። እንዳው ያለ ምንም እንከን አላሁ ተባረከ ወተዓላ ምንም እንከን ሳይኖርቦትኝ አላሁ ተዓላ ፈጥሮታል አንቱን። ልክ አንቱ በመረጣችሁበት በፈለጋችሁበት መልኩ የተኸለቃችሁ ይመስል እንዳው በእንዲህ ያህል ተፈጥራችኋል አለቻቸው። እሳቸውም ሲናገሩ ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ነው ያሉትኝ። መልካም ስነ ምግባርን ላሟላ ዘንዳ ነው አላህ የላከኝ ነው ያሉትኝና በመልካም ስነ ምግባር ነው የተላኩትኝ። እና ስለሳቸው ስብዕና መቼም ዝም ብለን እንዲሁ ለመንካት ነው እንጂ እንዳው የሚዘለቅም አይደለም። በአንድ መጅሊስም እንዲህ የሚወራም አይደለም። እንዳው በደፈናው በአጠቃላይ ኢማን አዳሽ ነው፣ የሩህ ቀለብ ነው ታለን መቼም አላጋነንም፣ ማጋነንም አይሆንብን፣ አልገለጽነውም እኮ እንዳው ሱብሓነላህ የእሳቸው መቼም አይዘለቅም። እና ወደ ሙዕጂዛቸው ስንሄድ አላሁ ተባረከ ወተዓላ ከሁሉም አንቢያዎች አብልጦ ብዙ ሙዕጂዛዎችን ተአምራትን አላህ ሰጥቷቸዋልና ኢማሙ ሻፊዒ ከ1000 እስከ 3000 ትደርሳለች ብለዋል። በሌላ መልኩ ደግሞ ታየነው እሳቸውን የተከተሉ በአጠቃላይ መልካም የአላህ ባሪያዎች አውልያኡላሂ ተዓላዎች የአላህ መልካም ባሪያዎች ማለት ነው። አላ ኢነ አውልያ አላህ አላህ በቁርአንም ብሎ የጠቀሳቸው የአላህ መልካም ወልዮች ለነሱ የሚከሰተው የሚመጣላቸው ከራማም ለነቢያችን ዓለይሂ ሰላቱ ወሰላም እንደ ሙዕጂዛም ነው። ምክንያቱም ነቢዩም በትክክል ስለመከተላቸው ነውና አላህ ይህንን የሰጣቸው። በዚህ ታየነው መቼም ቁጥር ስፍር አለው ብለን ይሄን ያህል ብለን ልንገልጸው አንችልም። መወሰኑም ትንሽ ያዳግታልና
የወልያቶች ላይ የሚከሰቱት ከራማዎች ለሳቸው ሙዕጂዛ ነው፣
ወልያቶች ላይ ለሳቸው ሙዕጂዛ ነው። እና ስንት እንዳው ለአላሁ ተባረከ ወተዓላ ወልዮች እዚህ ምድር ላይ ያኒ በየጊዜው 40 40 ወልዮች ይኖራሉ መቼም እንደምናውቀው። ከሰሐበቶች ስንጀምር ደግሞ እነ አቡበከር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ እነዚህ እኮ ትልልቅ ወልዮች ነበሩ እኮ። ተዓሸረተል ሙበሸሪንም እኮ ተሌሎችም እንዳው የአላህ ምርጥ ባሪያዎች ወልዮች ነበሩ እኮ። ጠልሐቱ ብኑ ዑበይዲላህ እኮ ረዲየላሁ ዐንሁ አንድ ጊዜ መዲና ጎዳና ላይ እየሄዱ አንድ ሰውዬ ዳባ ላይ ተቀምጦ እንዳው ሰዎች እንዲህ ከበውታል እና ያወራል እና ያዳምጡታል። እነሱ ደግሞ የሚያወራውን ሁሉም ያው መቼም አንድ ሰው ሲያወራ ሰው ከቦ ያዳምጣል እና ወደዛ ቀረብ ብለው ምንድን ነው የሚለው? ማን ነው? በምን ተሰብስበው ነው? ማን ነው የሚያወራ ብለው ልክ ሲቀርቡ ሰውየው ለካ ኹጥባ የሚያደርግላቸው የሚናገረው ንግግር ዓልይን መዝለፍ ነው። ረዲየላሁ ዐንሁ ዓልይ ብኑ አቢ ጣሊብን። ሱብሓነላህ። ያ ሃዛ አሉትኝ፣ አንተ ሆይ ተው አሉትኝ። አላ ተዕለም አሉትኝ፣ አታቅም እንዴ? ዓልይ ማለት እኮ አወሉ መን አስለመ ሚነ ሲብያን፣ ከሲብያኖች መጀመሪያ የሰለመ፣ አላ ተዕለሙ እንደዚህ እንደዚህ አላ ተዕለም አላ ተዕለም እያሉ የረሱል አማች መሆኑን አታቅም ወይ? የረሱል ያጎት ልጅ መሆኑን አታቅም? ይሄ ሁላ እያወክ ነው ዓልይ ላይ እንዲህ እንዳው የምትቀጥፈው ብለው ተው ብለው ሲሉትኝ እምቢ አለ እና ቀጠለ። እንዳው ታላቆም ካሉትኝ እረግምሃለሁኝ አሉትኝ፣ አድዑ አለይከ አሉትኝ። አንዳንዱ መቼም ተአውሊያዎች ጋር ይዳፈራልና ተዳፈረና አድርግ የምታደርገውን ነገር ብሎ እንትን አለና ሱብሓነላህ በዛው ሰዓት ላይ እጃቸውን አንስተው ዱዓ አደረጉ። ጠልሓ ረዲየላሁ ዐንሁ እዩ ዱዓአቸው ራሱ ምን ያህል ሙስተጃብ ነውና አላሁመ አሉ ያ አላህ إن كان هذا يشتم أقواما قد سبق لهم عندك الحسنى فلا تفرق هذه الجماعة حتى ترينا قدرتك አሉ። ያ አላህ አንተ ዘንዳ ምን የቀደመላቸውን ሑስና የቀደመላቸውን የሚሳደብ ተሆነ ይህ ሰውዬ እንዳው እዚህ ያለውን ጀማዓ ሳትበታትነው ያ አላህ አሁን ቁድራህን ችሎታህን አሳየን በዚህ ሰውዬ ላይ። ወዲያውኑ የዳባው ሁለት የፊት እግሮቿ መሬቱ ልክ እንደ ቅቤ ሆኖ ብቻ ወደ ውስጥ ስምጥ አለችና ወደቀ። ልክ ሲወድቅ ጭንቅላቱ ምን ላይ አረፈ? ድንጋይ ላይ፣ እዛው ሞተ። ሱብሃንአላህ። እነዚህ ከሰሓበቶች ናቸው። ከዛም በኋላ ያው እስካሁንም ድረስ ያው ለአላሁ ተዓላ በየጊዜው አለው ወልዮችና ወደፊትም ይኖረዋል።
ወደፊትም ይኖረዋል፣
ይሄ ሁላ መቼም ቆጥረን አንዘልቀውምና ይሄ ሁላ ነቢዩን በሐቂቃ በእውነት የተከተሉ ሰዎች ለነሱ የሚከሰተው ከራማ ለወልዮች ማለት ነው የሚከሰተው ከራማ ለነቢያችንም እንደ ሙዕጂዛ ይቆጠራልና መቼም አንዘልቀውም ማለት ነው።
ስለዚህ ያው ቁጥር ዲካ የለውም ማለት ነው።
ኧረ እንዳው ያው
እንግዲህ እሳቸው በሐያት እያሉ ከ1000 እስከ 3000 ነው የተቆጠረው፣ እስከ 3000 የሚደርስ በህይወት እያሉ። እሳቸው ካለፉ በኋላ ደግሞ እንግዲህ የመጣ ወልይ በሙሉ ከራማ ስታይለት በዛው ልክ ለእሳቸው ሙዕጂዛ የሆነ እየተቆጠረ ነው የሚሄደው ማለት ነው።
ባለፈው እንደጠቀስነው እሳቸውን በመከተላቸው ምክንያት ስለሆነ
አዎ በሐቂቃ የእሳቸው ተከታይ በመሆናቸው
የእኛ የያዝነው መንገድ ሐቅ ነው ብለው ስለያዙ ይሄም ደግሞ ከራማው
አዎ ሱብሃንአላህ ይቆጠራል።
ሱብሃንአላህ ወደ ረሱል ነው የሚመለሰው
ሰለላሁ ዐለይሂ ወሰለም።
ምክንያቱም እሳቸው ነቢዩ ዐለይሂ ሰላቱ ወሰላም ባይኖሩ እነዚህ ወልዮች እዛ ደረጃ ላይ ደርሰው ከራማው ባልታየላቸው ነበር። ነቢያችን ባይኖሩ ኖሮ እሳቸውን ባይከተሉ ኖሮ የደረሱበት ደረጃ ላይ ደርሰው ያ ከራማ የሚባለው ነገር አይከሰትላቸውም ነበር።
ሰበቡ
እሳቸው ናቸው ሰበቡ።
የትልቅነት ምንጩ
ወደ እሳቸው ነው የሚመለሰው። እንግዲህ ዛፉ እሳቸው ናቸው። ለዛ መሰረቱ እነሱ እሳቸው ስለሆኑ ያው ከራማው ወደ እነሱ ለእሳቸው እንደ ሙዕጂዛ ይቆጠራል ማለት ነው። አላሁ አክበር።
ያ ሰላም፣ በጣም ደስ ይላል። ዛሬ እንግዲህ ለየት ይላል ይሄ ቀን
የነብዩ ሙዕጂዛ የረሱል ዐለይሂ ሰላቱ ወሰላም ያ አላህ
የረሱልና ታሪክንም የሚገልጽ ነው። እሳቸውንም የነበሩበትን አኽላቃቸውን ርህራሄያቸውን የሚገልጽልን ነው ሱብሃንአላህ።
ትክክል በሚገባ።
ወደሚቀጥለው ጥያቄያችን እንሂድና እስኪ ባለፈው ለሁለት ከፍለነው ነበር ይሄ ሙዕጂዛ የሚባለውን ነገር በጦለብ አለ፣ ቢገይሪ ጦለብ ደግሞ አለ። በጦለብ ማለትም ነብይነታቸውን እንዲያረጋግጡላቸው ጠይቋቸው ከተከሰቱላቸው ሙዕጂዛዎች እስኪ የተወሰኑትን ብናይ እስኪ ኡስታዝ ጀማል ይሄንን ነገር።
መርሐባ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ እንደምናውቀው ሁሉም ነቢያቶች ሙዕጂዛ ሲከሰትላቸው ከፊሎቹ በጠለብ ነው፣ ከፊሎቹ ደግሞ ያለ ጠለብ ነው። ያኒ ከፊሎቹ ኡማዎቻቸው ይህንን ነገር አሳየን ብለው ይጠይቋቸዋል። አንዳንዴ የሚጠይቁት ያው ውሸታም ነህ አንተ አትችልም የሚለውን ለመናገር ነው ካፊሮቹ። ሙእሚኖች ደግሞ አንዳንዴ ኢማናቸው ከኢማናቸው ላይ ኢማን ከቁዋ የኢማናቸው ቁዋ እንዲጨምርላቸው የሚጠይቁበት ጊዜ አለ። አልሙሂም ያም ሆነ ይህ በጠለብ የሚከሰትም አለ፣ ያለ ጠለብ የሚከሰት አለ። በጠለብ ወይም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አሳዩን ተብለው ካሳዩቸው ሙዕጂዛዎች ውስጥ ምን ይገኛል? ኢንሽቃቁል ቀመር፣ ጨረቃ ለሁለት መከፈሏ። ሱብሓነላህ አስቡት። ያኒ ጨረቃን ያልነው አሁን በላይል እያበራች የምትገኘው ይህች ጨረቃ ካለችበት ቦታ ሆና ከሁለት መከፈል። ይህንን ያደረጉበት ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው የነበሩትና አቡ ጀህል እና ሌሎችም ሙሽሪኮች እውነተኛ ከሆንክ አንተ እውነት ነብይ ከሆንክ እስኪ ጨረቃን ክፈላት አሉ። ያኒ እነሱ አንተ ውሸታም ነህ፣ ይህንን ነገር ደግሞ ማድረግ መቼም አትችልም፣ ውሸታም መሆንህም በዚህ እናረጋግጣለን ነው የእነሱ ሐሳብ። ለሰዎች ነቢያችን ዓለይሂ ሰላቱ ወሰላም አይችሉም የሚለውን ነገር ለማሳወቅ ነው። ላኪን ሁሉንም ነገር የሚያደርገው ለነቢያቶችም ሙዕጂዛ እንዲከሰትላቸው የሚያደርገው አላሁ ተዓላ ነው።
የሁሉ ነገር ፈጣሪ
የሁሉ ነገር ፈጣሪ እሱ ነው። በሁሉ ነገር ላይ ቻይ የሆነ ጌታ ነው አላሁ ተዓላ። ምንም የሚሳነው ጌታ አይደለም አላሁ ተዓላ። ታዲያ እኒያ ታላቅ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ከፈጠረው ፍጡር በሙሉ በላጭ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ለመኑ። ይህንን እነዚህ ሰዎች የጠየቁትን ነገር እንዲያደርግላቸው ጨረቃ እንድትከፈል። ሱብሓነላህ። ዱዓ ባደረጉበት ሰዓትም እነዛ ሙሽሪኮች ሙእሚኖችም ጨምሮ እየተመለከቱ ጨረቃ ከሁለት ተከፈለች። ሱብሓነላህ። ያኒ ቢሐይሱ ይላሉ አንዳንድ ሰሓባዎች ፊት ለፊታቸው ተራራ ነበረ፣ ጀበሉ ራሕማ የሚባለው ተራራ ነበር። በዛ ተራራ አንድ ጎን የጨረቃው አንዱ ክፋይ በአንድ ጎን፣ ሌላኛው ክፋይ በሌላኛው ጎን ሆኖ እስክንመለከተው ድረስ አሉ። ሱብሓነላህ። ይህንን ተመለከቱ እና አቡ ጀህልም ከዛም ጨረቃ እንደነበረችው ተመለሰች። ይህንን ሁሉ ግን ሱብሓነላህ ያው ሂዳያ በአላህ ነው። ነቢያችን ዓለይሂ ሰላቱ ወሰላም ማንንም ሂዳያ መስጠት አይችሉም። አመላካች ናቸው፣ ወደ ኸይር ጠሪ ናቸው፣ ከመጥፎ አስጠንቃቂ ናቸው። ይህንን ግን እያዩ እና አቡ ጀህል ይህ በአይናችን ላይ ያደረከው ሲሕር እንጂ እውነት አይደለም አሏቸው። ያኒ አላህ ሂዳያ ያልፈለገለት ሰው ምንም ቢሆን ወደ ኢማን ሊገባ አይችልምና እንደዛ ብሎ ኢንካር አደረገባቸው።
من يهد الله فلا مضل له ومن يضلل فلا هادي له። አላሁ ተዓላ ቀናውን መንገድ የሰጠው ማንም አያጠመውም። አላህ ያጠመመውን እንዳው ሙዕጂዛዎችን ብደረድርለት እንዳው ሁሉ ነገር ቢያይ ራሱ አላሁ ተዓላ ያላሻለት መቼም ሱብሓነላህ መቼም ሂዳያ አያገኝም። እና ሂዳያ ሚን ዒንዲላህ ነው፣ ቢየዲላህ ነው።
ለዛም እና አቡ ጀህል በሰዓቱ አላመኑም። ላኪን አላሁ ተዓላ በተከበረው ሙዕጂዛቸው በነቢዩ ዓለይሂ ሰላቱ ወሰላም ከሙዕጂዛዎች ሁሉ በላጭ በሆነው ሙዕጂዛ በቁርአን የጨረቃን መከፈል ነገራቸው። ለሰዎችም እኛም ድረስ እንድናውቀው ያኒ ምንም አይነት ሸክ የሚባል ነገር እንዳያጋጥመን ይህ ነገር በቁርአን ላይ ተቀምጦልናል።
ይሄ ነገር መከሰቱን ብዙ ሰዎች አይተዋል።
ነዓም አይተዋል።
ስለዚህ ሙተዋቲር ነው ማለት ነው።
አኪድ ሐዲስም እንደ ሙተዋቲር ነው። በጣም ብዙ ሀገር ላይ ያሉ ሰዎችም እንኳን ተመልክተውታል። እዛው ሒጃዝ ላይ ያሉ ሰዎች ብቻ አይደለም ይህን ነገር የተመለከቱት። እንደምናውቀው ጨረቃ ለሒጃዝ ብቻ አይደለም የምትወጣው እኮ ለዱንያ ነው የምትወጣው።
እና በሰዓቱ ሌሎች ሀገራቶችም ላይ ያሉ ሰዎች ይህን ነገር ተመልክተዋል። በተለያየ ቦታ ያሉ ሰዎች እና ይህ ነገር ሙተዋቲር ነው፣ ውሸት ነው የምትለው አይደለም። ከዛም ጋር ግን ደግሞ በቁርአንም ተጠቅሶልናል። አላሁ ተዓላ በቁርአን ምን አለን? اقتربت الساعة وانشق القمر አለን። ያኒ የውመል ቂያማ ተቃረበ፣ ጨረቃዋም ተከፈለች አለን አላሁ ተዓላ። ያኒ ጨረቃ ተከፍላለች። ይህንን ነገርም በቁርአን ስንቀራ እኛ ያላየነ ሰዎች ምንም ሸክ የሚባል ነገር አይመጣብንም። ቁርአኑ ባይመጣም ሙተዋቲር ስለሆነ ሸክ የለውም። ከዛም ጋር ግን ደግሞ ከምንም በላይ ምንም ስህተት ልታወጣለት የማትችለው ቁርአን ገልጾታልና
ስለዚህ የጨረቃ መከፈል ለሁለት እንዲህ በተለምዶ የሚከሰት ነገር አይደለም።
ኪድ
ሱብሃንአላህ ታላቅነታቸውን በጣም ይሄ ለራሱ ይገልጻል። ማለትም አላህ አልቋቸዋል። ነቢያቶችን አላህ አያሳፍራቸውም። በሚጣሩት ነገር እውነተኝነታቸውን ያረጋግጥላቸዋል። ሱብሃንአላህ ቅድም ሼኻችን እንዳሉት ያው መቼም ቀናውን መንገድ የሚሰጠው አላህ ነውና ያንን እያዩ አለማመን ትንሽ በጣም ይከብዳል። በጣም ግን ያው ይሄን ምን እንማርበታለን? ግን ከዚህ ላይ መፍጠር ለአላህ ብቻ ነው ማለት ነው። ፍጡር ሊፈጥር አይችልም ማለት ነው። በራሱ ቀናን መንገድ በጭራሽ ሊይዝ አይችልም።
ደግሞ በዐቅልም አይደለም።
አይዋ
ሰውየው ዐቅል ስላለው ጥሩውን መንገድ በዐቅሌ ፈልጌ ያገኘዋለሁኝ የሚለውም ነገር አይደለም። በአኺራ የሚያድኑ ነገራቶቹንም አንድ ሰው በዐቅሉ ብቻ ኢስቲቅላል አድርጎ ሊያገኘው አይችልም። ለዛ ነው እኮ አላሁ ተባረከ ወተዓላ ተፈዱለን ሚንሁ አንቢያዎችን የላከልን እንጂ አልዐቅሉ ላ የስተቂሉ ቢመዕሪፈቲ አልአሽያኢ አልሙንጂየቲ ፊል አኺራ፣ በአኺራ የሚያድኑ ነገራቶችን ዐቅል በራሱ ብቻ ተብቃቅቶ ይሄ ያድናል፣ ይሄ አያድንም፣ ይሄ ቅጣት ላይ ይጥለኛል፣ ይሄ ጥሩ ነው ቀና ነው አይደለም የሚለውን አያውቅም። ይህንን በያን ሊያደርጉልን ዘንዳ አላሁ ተባረከ ወተዓላ በችሮታው መልእክተኞቹን ልኮልናል። አልሐምዱሊላሂ ረቢል ዓለሚን።
ስለዚህ ይሄ ለራሱ የነቢያቶች መምጣት ለኛ የአላህን እዝነት ሰፊነቱ እዝነቱ በጣም ሰፊ እንደሆነ ያመላክታል። ምክንያቱም በአላህ ላይ ግዴታ የለምና ማለት ነው።
ምንም ግዴታ የለበትም አላሁ ተባረከ ወተዓላ።
ሱብሃንአላህ እንዳላችሁት አሁን ጀነት አለ ጀሀነም አለ ከሞት በኋላ መቀስቀስ አለ የሚለውን አቅል ብቻ ሊደርስበት አይችልም።
አይችልም።
ይህንን የግድ አስተማሪ ያስፈልገናል
በሚገባ።
ለዚህም ነው እኮ አላሁ ተዓላ ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ ያኒ መልእክተኞችን ሳንልክ የምንቀጣ አይደለንም አለ አላሁ ተዓላ። ያኒ ምክንያቱም በአኼራ ነጃ የሚያወጣውን ሰው አንድ ሰው ዝም ብሎ እንዲሁ የትኛው ነው ሐላል የትኛው ነው ሐራም፣ ምሳሌ ኸምር መጠጣት ይሄ እንኳን ሐራም ነው፣ ውሃ መጠጣት ይሄኛው ሐላል ነው ብሎ እንዲሁ ዝም ብሎ በአእምሮ ተነስቶ ምንም ነገር ዒልም ሳይኖረው ወይም የሚያስተምረው ሳይኖር ሊያውቅ አይችልም፣
ሊደርስበት አይችልም።
ለዛም ነው አላሁ ተዓላ ሩሱሎችን ሳንልክ የምንቀጣ አይደለንም ያለን። ያኒ ይህ ሁሉ የአላሁ ተዓላ
ፈድል ነው። ነገር ግን ረሱሎችን ሳንልክ አንቀጣም ማለቱም መላኩ ወደኛ ነቢያቶችን ግዴታ ሆኖበት መሆኑን አያመላክትም በጭራሽ። እነማ
ወማ ዐለ ልኢላሂ ሸይኡን የጂቡ።
አይዋ ስለዚህ አላሁ ተዓላ ሳይልካቸውም መጥፎ በመስራታችን ብቻ ጀሃነም ቢያስገባን ያኒ እሱ ፈዓሉ ሊማ ዩሪድ የፈለገውን አድራጊ ነው። በዙልም አይገለጽም፣ በድሏል ፍጡራኖችን አይባልም። ነገር ግን ከዚያም ጋር ግን ሆኖ በችሮቱ በልግስናው እኒህን ታላላቅ ከፍጡራን በላጭ የሆኑ ነቢያቶችን ልኮልናል። ሱብሃንአላህ በየጊዜው ይሄ የተሰጠንን ጸጋ እያስታወስን አላህን ልናመሰግን ይገባል። ሐቂቀተን ታላቅ ነገር ነው ይሄ ብቻ ለራሱ። እናም የአላሁ ተዓላ ልግስና ሰፊ ነው ማለት ነው። እስኪ ኢንሻአላህ በከረፍት በኋላ እስኪ ደግሞ ሳይጠየቁ እንዲሁ ለነቢያችን ዓለይሂ ሰላቱ ወሰላም የተከሰቱላቸው ሙዕጂዛት እስኪ ለመንካት መቼም ሁሉን አንዘልቀውም፣ መጀመሪያ ተናግራችሁታል። ሁሉን አንዘልቀውም እና እስኪ ነካ ለማድረግ እንሞክራለን። ኢንሻአላሁ ተዓላ ከረፍት በኋላ እንገናኛለን። ሳትርቁ ጠብቁን። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ተከታታዮቻችን ያው ተመልሰናል ወደ ፕሮግራማችን። እስኪ ስላነሳነው ነጥብ ሼኽ ፈትሒ እስኪ አንዳንድ ሙዕጂዛዎችን እስኪ ያስታውሱን። ለረሱላችን ዓለይሂ ሰላቱ ወሰላም ሳይጠየቁ የተከሰተላቸው ሙዕጂዛ፣ ማለትም ሳይጠየቁ እንዲሁ የተከሰተላቸው ሙዕጂዛዎች በርካታ ናቸው። ከነዛ መካከል እስኪ የተወሰነ ብንነካካ እና ብታስታውሱን።
ኸይር ኢንሻአላህ። ያው እንዳው ይሄንን እንጥቀሰውም ታለን ነቢዩ ዓለይሂ ሰላቱ ወሰላም መስጂዳቸው ውስጥ ኹጥባ በሚኾጥቡበት ጊዜ ወይንም በሚያደርጉበት ጊዜ የቴምር ዛፍ ጉቶ ነበረ የሚደገፉበት የነበረ። እናም አንዲት ሰሓቢያ መጣችና ምን አለቻቸው? ያ ረሱላላህ፣ ነጃር የሆነ ልጅ አለኝና እንዳው ሚንበር ቢሰራሎትኝ እንዴት ነው ያ ረሱላላህ? ሚንበር ማለት እንግዲህ ኹጥባ ሲደረግ የሚወጣበት ያኒ እንዲከፍታ ያለው ነገር እሱም ብንሰራ إن شئتم አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ከፈለጋችሁ ችግር የለም። ተዛ መርሐባ ተሰራ ሚንበሩ። ሚንበሩ ተተሰራላቸው በኋላ ልክ ሚንበሩ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኹጥባቸውን ሲያደርጉ እዛ ላይ ያ ይደገፉበት የነበረው የቴምር ዛፍ ጉቶ ተቆርጦ እዛው የተቀመጠ የነበረው እዛ መስጊድ ውስጥ ያሉ ሰሓበቶች በአጠቃላይ እስከሚሰሙት ልክ እንደ ህፃን ልጅ አልቅሶ ነበረ። ለእሳቸው ፊራቅ ሰለላሁ ዐለይሂ ወሰለም እሳቸው ስለራቁትኝ ድሮ ይደገፉትኝ ነበረ፣ ከሳቸው ቅርብ ነበረ። አሁን ደግሞ ከሳቸው ስለራቀ የቴምር ዛፍ ጉቶ አለቀሰላቸው ሲለዩት ሲርቁትኝ ዐለይሂ ሰላቱ ወሰላም። ከዛ በኋላ ወረዱና አቀፉትኝ ነቢዩ ዐለይሂ ሰላቱ ወሰላም። አይ ግዑዝ ነው እኮ፣ ግዑዝ ነው፣ ሩህ ያለው እንደኛ እንትን አይደለም። ወርደው አቀፉትኝ። ህፃን ልጅ ስታባብለው እንዴት ነው ዝም የሚለው? በአንዴ እኮ ቀጥ አድርጎ ዝም አይልም እኮ ብሎ አይቆምም እኮ፣ እያለ እያለ እየቀነሰ እየቀነሰ ነው የሚሄደው። እንደዛ እያደረገ እየቀነሰ እየቀነሰ ዝም አለ። ምን አሉ ዓለይሂ ሰላቱ ወሰላም? ለው ለም አልተዚምሁ፣ ባላቅፈው ኖሮ እንደዚህ እንዲህ አድርገው ባያባብሉትኝና ዝም ባያስብሉትኝ ኖሮ ለበቂየ የኢኑ ኢላ የውም ልቅያማ አሉ። እስተ የውም ልቅያማ ያለቅስ ነበር አሉ ዓለይሂ ሰላቱ ወሰላም። እንዳው ይህ እዛ የነበሩ በአጠቃላይ አይተውታል፣ ሰምተውታል ሲያለቅስም ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ለፊራቃቸው ጅዝዕ አለቀሰላቸው ዓለይሂ ሰላቱ ወሰላም። እንዳው ሌላም እኮ የእሳቸው መቼም ተወርቶም የሚዘለቅ አይደለም እኮ። ይሄ ብቻ አይደለም፣ ያው ለእንስሳም እኮ አዛኝ ነቢይ ናቸው ዓለይሂ ሰላቱ ወሰላም። አይደለም እንዴ? አንድ ጊዜ አንድ እርሻ ውስጥ ሲገቡ ግመል መጥቶ አንገቱ ወደ ታች አቀረቀረና አለቀሰ። ጀርጀራ ይላሉ። ያኒ እዚህ አንገቱ ላይ ድምፅ አወጣና ሱብሃንአላህ አልቅሶ አቤቱታውን ነገራቸው። ትንሽ አብልተውኝ ብዙ ያሰሩኛል ያ ረሱላላህ ግመል። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም መን ረቡ ሀዘል ጀመል አሉ። የዚህ ግመል ባለቤት ማን ነው? እንግዲህ እዚህ ጋር ረብ ማለት ባለቤት በሚል ማዕና ይመጣል እንጂ ፈጣሪ በሚል እና ጌታ በሚል አይደለም። በአረብኛ ቋንቋ ኢስቲዕማል ይደረጋል። ዋዲሕ ነው አይደለም? ምን ትዝ ብሎኝ ነው፣ አንድ ቦታ አንድ ሰው ጠይቆኝ ነበረ እና አንዳንዶቹ አለኝ መንዙማ ሲያደርጉ እኮ ትንሽ የሌለ የሌለ ነገር ጌታዬ ሸይ ሊላህ ይላሉ ነቢዩን ዓለይሂ ሰላም። ሸይ ሊላህ ማለት ነው እንትኑ በአረብኛ ሸይኡን ሊላህ። ነዓም፣ ነቢዩ ሸይኡን ሊላህ ናቸው። ጌታዬ ማለት ግን በአማርኛ ቋንቋ እንዳው ከመመለሴ በፊት እኔ አስለን ለአማርኛ ቋንቋ ብቁም አይደለሁም። ቢሆንም ግን እቺን እንትን ለማድረግ አማርኛ ቋንቋ እንዴት ነህ የሚለውን ነገር ሰውየውን ጠየቅኩትኝና ወዴት አካባቢ ያኒ አማርኛ፣ ከዛ በኋላ በአማርኛ ቋንቋ ጌታዬ ማለት ሰይዲ ለማለት ይጠቀሙታል። ለአላህ ብቻ ሳይሆን አሁን ጌታዬ ሲል አንድ ሰው ሰይዲ ለማለት እንደሚጠቀሙበት ነውና ምንም በቋንቋ ደረጃ በአማርኛም ችግር ያለው አይደለም የሚለውን ነገር።
ገጠራማ ቦታዎች ላይ ይሄንን ካነሳችሁት ብዬ ነው። ብዙ ሰው እኔም ስላጋጠመኝ ነው ይሄ ነገር። ጌታዬ ሲባል ወይም ደግሞ የዚህ ሀገር እኮ ጌታ ነው ይሄ ሰው ሲባል የዚህ ሀገር ባላባት ትልቅ መሪ ነው ፈጣሪ ነው የሚለው ሐታ እናት እንኳን ልጇ ምን ትላለች?
እንጂ ፈጣሪ ነው በዚህ አይደለም። ጌታዬ ትላለች።
ናስኪ የኔ ጌታ ትላለች። የኔ ጌታ ስትል እዚህ ጋር ውዴታዋን አይወ የኔ ውድ
የውዴታዋን ጥግ እየገለጸች ነው ማለት ነው
እንጂ ምን ማለት አይደለም። ይሄ ጌታ ፈጣሪ ማለት አይደለም። ሁሉም እንደየቋንቋው ይፈሰራል፣ እንደየአገባቡም ይካሄዳል።
አዎ
በአረበኛም እንዳላችሁ ተረብ የሚለው ይሄ ለራሱ ሐዲስ አሁን የጠቀሳችሁልን እንትን ነው ማስረጃ ነው። ነገር ግን
አሉ ታዕሪፍ አለ ታዕሪፍ ተገባበት ለአላህ ብቻ ሆነ።
ሳይገባበት ይሄ ለአላህ ብቻ ነው ማለት ነው፣ ለፈጣሪ ብቻ ነው የሚሆነው። ስለዚህ ሁሉንም በቋንቋ ነው የምናስኬደው። ቋንቋ ተቀበለው ምንም ከሸሪያ ጋር አይጻረንም።
ትክክል፣ አይጋጭም።
ሸሪዓችን እንደዚህ ጠባብ ነገር አይደለም፣ የሆነ ጭንቅ ያለ ነገር አይደለም። ሸሪዓችን ለሁሉም የሲር ነው፣ በጣም ገር የሆነ ነው እና እንደዚህ የሆነችን ቃል ብቻ እያዙ መንጠልጠልና ይሄ ነው ብሎ እንደዚህ ልክ እንደ ፈረስ ልጓም እንደተደረገለት ይህን ነው እንጂ ሌላ ላይም ማለት ይሄ በጣም አደጋ ነው የሚሆነው በብዛት ማለት ሐላል የሆነውን ነገር ሐራም ወደ ማለት፣ የሚቻለውን አይቻልም ወደ ማለት፣ እንዲህ ጭፍን የሆነ ነገር ወደዛ ይወስደናል።
ባለፈውም እኮ ጠቅሳችሁታል። አንድ ቃል ሆነ ሐታ ተቃራኒ ትርጉም የያዙ አሉ።
ትርጉም ያለው
ስለዚህ ቋንቋ
እንዳገባቡ እንደየሁኔታው ነው የሚታይ።
ትክክል። እናም ወደ ሙዕጂዛው ስንሄድ አልቅሶ አቤቱታውን ግመሉ ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም። ማን ነው የዚህ ግመል ባለቤት ሲሉ አንድ አንሳር መጣና እኔ ነኝ ያ ረሱላላህ አላቸው። አንሳር ማለት የመዲና ሰው ነውና ከዛ ምን አሉትኝ ዓለይሂ ሰላቱ ወሰላም ቢዕኒሂ ሽጥልኝ አሉት፣ ልግዛ አሉትኝ። በል ነሀቡሁ ለከ ያ ረሱላላህ እሱም አላቸው። ሱብሓነላህ እንዳው ያ ረሱላላህ ለአንቱማ አንሸጠውም ስጦታ እንሰጥሃለን፣ ግን የዚህ ግመል ባለቤቶች ሌላ የገቢ ምንጭ የላቸውም ተግመሉ በስተቀር አላቸው።
እንደዛም ሆኖ ሀዲያ መስጠት ነው የሚፈልገው።
ሀዲያ እንሰጦት ነበረ፣
መሸጥ አይደለም።
ግን ከዚህ ውጭ የገቢ ምንጭ የለንም። በዚህ ግመል ነው ውሃ እያጓጓዙበት እየሸጡ የሚተዳደሩትና ይሄ ነው እንጂ ያ ረሱላላህ ለአንቱ መሸጥ አይደለም ስጦታ እንሰጦህ ነበር አላቸው።
ታዲያ እንደዚህ ተሆነ አሁን ነው የምታስታውሰው ይህንን? እሱ እኮ ነግሮኛል፣ አቤቱታውን አቅርቦልኛል፣ ብዙ እንደምታሰራውና ትንሽ እንደምታበላው። ይህ ዲን አልኢስላም እኮ እንኳን ለሰው ልጅ አይደለም፣ ከስራ ለምታሰራው ሰው አይደለም፣ ለእንስሳው እንኳን ምን ያህል የሚያዝን ዲን ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ በሚገባ ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ግመል ነው እኮ የተናገሩትኝ ሰውየውን። ለምንድን ነው ትንሽ አብልተው ብዙ የምታሰራው? ተመጣጣኝ የሆነ አብላው፣ ተመጣጣኝ የሆነ አሰራው ስራውንም እና ይህንን አታድርግ ነው እኮ ያሉት ዓለይሂ ሰላቱ ወሰላም። ስለዚህ ዲን አልኢስላም ለእንስሳም የሚያዝን ለሰው ልጅ ብቻ አይደለም።
ስለዚህ ከሙዕጂዛዎችም ትምህርቶችን እንወስዳለን ይሄ እዚህ ጋር ሙዕጂዛው እንስሳ አደተን ሰውን አያናግርም፣ በተለምዶ ሰው ጋር አያወራም።
በሚገባ። አያወራም።
ነገር ግን ረሱላችንን ዓለይሂ ሰላቱ ወሰላም በማየት ብቻ አዛኝ መሆናቸውን የሁሉ
መጥቶ ደግሞ አቤቱታውን መንገሩ እሳቸውም ደግሞ
መንገሩ ወደ ሌላ ሰው እንኳን አይደለም ይሄ ወደ እሳቸው ወደ ታላቁ
እሳቸውም አላህ አሳውቋቸው ትንሽ በልቼ ብዙ እሰራለሁኝ የሚለውንም አላህ
አሳወቃቸው። ከዚያም መፍትሄ ያረጉለት
መፍትሄ ያረጉለት አንተ ሆይ እንደዚህ ያደርግለት።
በልጅነት ጀምሬ አንድ ነሽዳ ሰማለሁኝ። መድረሳ ላይ ብዙ ሀበሻ ላይ ይሉታል። ሙሐመድ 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 ደጉ ሰው እንኳን ለኡመቱ ላውሬ የሚዋሰው ይላሉ። ሱብሃንአላህ። ይሄንን ከልጅነታችን ጀምሮ ይሄ ነገር ፍቅሩ አለና እዝነት የሚባለው ነገር
በሚገባ
ረሱላችን ዓለይሂ ሰላቱ ወሰላም አቅል ላለው ነገር ብቻ አይደለም፣ ለሰው ልጅ ወይም ለጅኖች ለነዚህ ብቻ አይደለም አዛኝ የነበሩት ረሱላችን ዓለይሂ ሰላቱ ወሰላም። እዚህ ጋር ሱብሃንአላህ ምንን ያስታውሰኛል? ሐቂቀተን በደንብ ካስተዋልን ነቢያችን ዓለይሂ ሰላቱ ወሰላም መሪያችን ናቸው። እኔ ረሱልን እወዳለሁኝ የምንል ከሆነ ለምን መንገዳቸውን አልተከተልንም? ሙሉ በሙሉ እንዴት ሐቂቀተን አንዳንዴ እኔ በራሴ ለራሱ እሸማቀቃለሁ። ሐሌን አይቼ ወደ እሳቸው እንትን ስል አንገት ያስደፋል የኛ ሁኔታ ብዙዎቻችን። ስለራሴ ስናገር ለምሳሌ በአሁን ሰዓት ብዙ የሚታዩ ነገራቶች አሉ። ለእንስሳ ማዘን እያለ እርስ በርስ ሰው የሰው ልጅ ሙስሊም ለሙስሊም መገዳደል አለመተዛዘኑ ሆኖ ከዚያም ያለፈ ጭካኔ መገዳደል እንዴት ሐቂቀተን በዚህ ነገር ላይ እስኪ እንደው ከገባን አይቀር እስኪ ለተመልካቾቻችን አንዳንድ ነገር ብትሉን እስኪ ኡስታዝ ጀማል ምን አይነት መልእክትን በዚሁ አጋጣሚ።
ሱብሃንአላህ፣ ከምንም በላይ ማወቅና ማስተንተን አለብን ብዬ የማስበው ምንድነው፣ ዘመናዊነት የሚባለው ነገር በጣም ብዙ ሰው የሚያስበው ምዕራባውያን ፈረንጆች ያመጡትን አዲስን ነገር መከተል ብቻ አድርጎ ያስባል። ሐቂቃ እውነተኛ ርህራሄ፣ እዝነት፣ መልካም ጸባይ፣ መልካም የሆነ ኑሮ፣ ሰላማዊ ኑሮ እንፈልግ ካልን በምንም መንገድ አናገኘውም። በአንድ መንገድ ብቻ ነው። ትክክለኛውን የነቢያችንን ዓለይሂ ሰላቱ ወሰላምን አስተምህሮን በመከተል ነው። አሁን ምዕራባውያን በዓለም አቀፍ ደረጃ የእንስሳት መብት ጠባቂ ተብሎ ራሱን የቻለ ድርጅት አለ። ስለ እንስሳት መብት የሚከራከር ተቋቁሞ የእንስሳት መብት ለማክበር ማለት ነው። ግን ዲናችን ከዛም የሚያደርስ ነገር አይደለም። ለእንስሳት የሚሰጠው ክብርና እንክብካቤ በሐዲስ መጥቶልናል አይደል እንዴ? አንዲት ሴት አንዲትን ድመት ቤቷ ውስጥ አስራ ወይ አልለቀቀቻት አድና እንዳትበላ ወላ ምግብ አልሰጠቻት፣ በረሃብ እንድትሞት አደረገቻት። በሷ ምክንያት ጀሀነም የገባች ሴት ሱብሃንአላህ።
እንዲሁም አንድ ሴት ዛኒ የሆነች ሴት ዝሙት ስትሰራ የነበር ሱብሃንአላህ ሚነል ከባኢር የሆነውን ወንጀል ስትሰራ የነበረች ሴት አንድ ውሻ ውሃ ጠምቶት መሬት ሲልስ ስታየው አዝናለት ጉድጓድ ውሃ ውስጥ ገብታ በጫማዋ ውሃ አውጥታ ለዚህ ውሻ ሰጣው። ያንን ጥሙን የውሃ ጥሙን እንዲቆርጥለት ስላደረገች አላሁ ተዓላ ወንጀሏን ማራት። ይህ በምንድን ነው? ለእንስሳት በሚደረግ እዝነት። ለሁሉም እንስሳት ሐታ የሚታረዱ እንስሳዎች እንኳን
ወልዩሪሕ ዘቢሐተሁ
ሱብሃንአላህ የሚያርዳትን ዘና ያድርጋት፣ ራሓ ይስጣት፣
እንዳያሰቃያት
ያብላት ያጠጣት፣ መጀመሪያ
ውሃ ያጠጣት፣ እንዳያሳያት ቢላዋውን ካራውን ሳያሳያት አስልቶ ደግሞ ካራውን በትክክል
ውሃ ያጠጣት፣
በቶሎ
አዎ ቶሎ እንዲቆርጣት ቶሎ እንዲገላገላት
የሚታረድበት ቦታ ለራሱ ቶሎ በዚህ በማጅራት እንኳን አይደለም፣ በዚህ ነው
ቶሎ ሩህ እንዲወጣና ደሙ ቶሎ ወጥቶ እንዲያልቅ በሚያደርግበት አይነት መልኩ ሐታ አንዷ ስትታረድ ሌላዋ እንኳን እንዳታይ
ሱብሃንአላህ።
እንዳታይ
ሐታ ይችኛይቱ እንኳን እንዳታይ ይህን ያክል ነው። በኪታብ እኮ ነው ቁጭ ብሎ ያለ ህግ ወጥቶለት አንቀጽ ምናምን ምናምን አያስፈልገውም። ሸሪዓችን ሁሉን ነገር እኮ ጠቅልሎ አስቀምጦልናል። ታዲያ ለእንስሳት ይህን ያክል ከሆነ ከሰው ጋር ያለን ሙዓመላስ እንዴት ነው መሆን ያለበት? ሙስሊም እየተባለ ሙስሊም ሲባል ከካዕባ የበለጠ ነው አላሁ ተዓላ ዘንድ ያለው ደረጃ። ታዲያ ይህንን ሙስሊምስ እንዴት ነው ሙዓመላ ማድረግ ያለብን? ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሰዎች ጋር ስትገናኝ በምን አይነት መልኩ ተገናኝ ነው? እነሱ አንተን እንዲያገኙህ በምትፈልገው አይነት መልኩ። ቁርጥ ያለ ምክር፣ ቀልብ የሚያርስ ምክር። ሁሉም ራሱን ያስብ። እኔ አንድ ሰው ጋር ስሄድ ተቸግሬ ሊሆን ይችላል። ሄዶ ወደዛ አንተ ለማኝ ብሎ ቢመልሰኝ እፈልጋለሁ? አልፈልግም። ታዲያ አንድ ሰው ተቸግሮ ቢመጣ እንዴት ነው ማድረግ ያለብኝ? ገባችሁ አይደል? ለሰው ጋር ሙዓመላ ማድረግ
አንተ በምትፈልግበት መልኩ አንተ ለራስህ የምትወደውን
ምንድን ነው
መልካም ነገር
መልካም ለሌላው አሁን አንተን እኔ እንድልህ የማትፈልገውን ነገር አንተ ለሌላው አትበለው።
ለሌላኛው። ወደ ቤትህ አንድ ሰው ሲመጣ ለምሳሌ ወደ ቤትህ የሚመጣው እናዘግየውና ለምሳሌ ሰው ቤት ስትሄድ እንደው የፈለገ ነገር ቢያረጉልህ ፊታቸው ፈገግ ካላለ ወይም ፈታ ካላለ ፊት ብቻ ኮስተር በማለት በፊት ብቻ በመገልመጥ ልብ ምን ያህል ይሰበራል። ሐቂቀተን ይሄንን ደግሞ አላስተማሩ። ለዚያም ነው እኮ ፈገግታ ሱና ነው። ፈገግታ ሱና ነው። እንዳባባል ብቻ ልንይዘው አይገባም።
لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق። በሻሻ ሆነ በሹሽ በሆነ ወጅህ እኮ ወንድምህን መቀበል ፍክት ባለ ያኒ ሲመጣ ኮስተር ብለህ ምናምን እንደዚህ ምናምን ሳይሆን እንዳው ፈካ ብለህ ከፍትፍቱ ፊቱ ነው የሚለው ሲደረግ መሰለን እና እንዲህ ራሱ ሆኖ ራሱ መገኘቱ አትናቀው።
ፍክት ባለ ፊት
ይሄንን ራሱ በየትኛው በሰራኸው መልካም ስራ አላሁ ተዓላ እንደሚምራህ አታውቀውም። በየትኛው ስራህ ነው አላህ ወንጀልህን የሚምርልህ? በየትኛው ስራህ ነው አላሁ ተዓላ ደረጃህን ከፍ እንደሚያደርግልህ ስለማታውቀው ትንሽም ትልቅም ሳትል መልካም ስራዎችን በአጠቃላይ መስራቱ አስፈላጊ ነው እና እዚህ ጋር አንድ ትዝ የምትለኝ ቂሷ አለች እና አንድ ነጋዴ ነበሩ ይላሉ። እና እኚህ ነጋዴ አላሁ ተዓላ ከሚን አውሊያ ኢላሂ ተዓላ አደረጋቸው ይባላል። በስተኋላ ግን በንግድ ዓለሙ ላይ እያሉ አንድ ቀን ሱቅ እየሸጡ ሳለ አንዲት ወጣት ሴት ልትገዛ ልክ በገባችበት ባለማወቅ ፈሷን አምልጧት ማለት ነው፣ ድምጥ ያለው ደነገጠችና ፊቷ ላይ እስኪታይባት ድረስ በጣም ተሸማቀቀች፣ ሽምቅቅ አለች።
እና እሳቸው ይህንን ሊያጠፉላት ቀልቧን ሊጠብቁላት ፈለጉና ምን ፈለግሽ ብለው ጮሁ። ከዛ ምናምን ዕቃ እንደዚህ ይፈልጋለሁ ስትላቸው ይሰማሉ እኮ በትክክል፣ ምንድን ነው የፈለግሽው ጮክ በይ እስቲ ይሏታል። ከዛ እሷ ፊቷ እየተከፈተ ሄደች። ሰውየው እኮ ያኒ ጆሮው እንትን ነውና በደንብ አይሰማም ካልተጮኸለትና ይህንን አልሰማውም እያለች በቃ
ችግር አለበት፣ ወሬ እንዲህ እየጮኩኝ ካልሰማኝ ይሄ ያመለጠኝ ነገር
በቃ ሰምቶት አይሆንም የሚለው ነገር እንዳው ቀልቧ እየተመለሰ እየተመለሰ ሽምቅቅ ያለችው እየጠፋላት ሱብሃንአላህ። በዚህ ምክንያት ይላሉ አላሁ ተባረከ ወተዓላ ደረጃቸውን ከፍ አደረገላቸው ይባላልና የወንድምን ወይንም የእህትን ቀልብ በመጠበቅ ራሱ ልታገኘው የምትችለው አላህ ወይ ደረጃህን ከፍ ሊያደርግልህ የሚችለው ወይንም ወንጀልህን አላሁ ተባረከ ወተዓላ ሊምርህ የሚችልበት ነገር ሊኖር ይችላል እና ማንኛውም መልካም ስራ መናቁ አስፈላጊ አይደለም።
ስለዚህ እስልምናችን ለኒህ ማለት ሰዎች ዘንድ ጥቃቅን ተብለው የሚታዩ ይሄ ለምሳሌ ፈገግታን እኮ እንዲሁ ማለት ብዙ ሰው እንደ ቀልድ ነው የሚይዘው፣ ብዙም ትኩረት አይሰጥበትም። አይተም ከሆነ የሙስሊምም ቀልብ መጠበቅ፣ የእንስሶችን ሐቅ መጠበቅ አሁን የጠቀስናቸው ትናንሽ ነገሮችን ነው። ማለት ደረጃቸው ካረግናቸው አላህ ዘንድ የሚያስገኘንን ሳይሆን እንዲሁ በቀላሉ
ለሰው ለመስራት ቀለል ያሉ ነገራቶች ናቸው።
ጊዜና ጉልበት የማይጠይቁ ነገራቶች ናቸው። በዚህ ነገር ላይ ዲናችን ትኩረት ካረገ እንዴት ነው በነፍስ ላይስ ሙስሊምን መማታት፣ መሳደብ፣ ፊት ለፊት ቤተሰቡ ፊት ማረድ፣ ለምሳሌ ምንም በማስመልከት ሊሆን ይችላል። ይሄ ዘርን በማስመልከት ሊሆን ይችላል። በዘር ጭፍጭፍ ወይም ደግሞ በማይረባ ይሄ በቀል የሚባል ነገር አለ። በዚህ ነገር እንደ ቀላል ነፍስ ማጥፋት ከባድ ነው። ማለትም ይዘገንናል። ረሱል ይሄንን አይደለም ያወረሱን። ረሱል ይሄንን ስላልሆነ ያወረሱን እርስ በርሳችን ከረሱል ተምረን ልንተዛዘን ይገባል። አለይሂ ሰላቱ ወሰላም እሳቸው ናቸው ትልቁ አስተማሪያችን፣ ትልቁ መሪያችንና መሪያችንን ልንከተል አስተምሯታቸውን ተቀብለነው በእሳቸው ልንሄድ ይገባል እና ኢንሻአላህ ተመልካቾቻችን በዚህ ነገር ተጠቃሚ የሆኑ ይመስለኛል። ኢንሻአላህ ይሆናሉም። እኛም ለራሱ ልባችን ሱብሃንአላህ ይረጥባል። የረሱል ነገር ሲወሳ ትልቅ ነገር ነውና ኢንሻአላህ ተመልካቾቻችን የዛሬውን ፕሮግራማችንን እስኪ ሰዓት ስላልበቃን ስለ ረሱል ቢወራ ቢወራ አያልቅም እና እንኳን አይደለም እኛ ስንቱ ዓሊም ያቃተው ነው። ስለዚህ ሰዓታችን ስለሚገድበን አይዋ እዚህ ላይ እናጠናቀዋለን። ኢንሻአላህ በሌላ ፕሮግራማችን እስክንገናኝ ድረስ በዱዓ እንዳትረሱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።